ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን። ክፍል 5። ከጃክሰንቪል ከተማ የተነሳው አውቶቡስ በሁለተኛው ቀን ኒውዮርክ ደረሰ። ሂላሪም ከ8 ዓመታት በኋላ የኒውዮርክን አውራ ጎዳናዎች በእግሯ ለመርገጥ በቃች። ፓተርሰን ወደ ቦስተን ከተማ የወሰዳት አባቷ ሕይወቱን በገዛ እጁ ባጠፋ በሦስተኛው ሳምንት ነበረ። ያለመጠንም ብቸኝነት ስለተሰማት ከራስ ፀጉሯ እስከ እግር ጥፍሯ ዘገነናት። በዓይነ ሕሊናዋም ላይ የእህቶቿ የሚጋንና የአሌክሳንድራ፣ የእናቷ የሶላንጅና የአባቷ የዎከር ትዝታ ተራ በተራ እየቀረበ አይኖቿን እምባ አቋቱ። ልትቆጣጠረውም ባለመቻሏ እንደ ክረምት ምንጭ ያለማቋረጥ ፈሰሰ። ከአውቶቡስም መናኸሪያ የወጣችው ከሌሎቹ ተሳፋሪዎች እጅግ ዘግይታ በመጨረሻ ላይ ነበረ። የጃክሰንቪል ከተማ ጠባይ ማረሚያ አስተዳደር ሂላሪን ባዶ እጇን አላሰነበተትም። ለጊዜውም ቢሆን የሚረዳት 500 ብር ተሰጥቷታል። በዚያ ላይ ደግሞ የ10,000 ብር ነበራት። ሂላሪ አንዲት አነስተኛ ሆቴል ሄዳ ገለልተኛ የሆነ የመኝታ ክፍል መርጣ ከተከራየች በኋላ ከአቅራቢያው በሚገኘው ባንክ ገንዘቧን አስቀመጠች። በዚያንም ቀን ራሷን በያዘችው ሆቴል ውስጥ ተመገበች። ከእንግዲህ ግን ሂላሪ ገንዘብ መቆጠብ ነበረባትና በሳንድዊችና በሃምበርገር ለመኖር ወስናለች። በቀላሉ ስራ ለማግኘት እንደማትችልም ታውቃለች። ብታገኝም ምናልባት ከዝቅተኛ ደረጃ መጀመር ይኖርባታል። ከዚያም ራሷን በማታ ትምህርት የማሻሻል ዕድል ብቻ ይጠብቃታል። በመሆኑም እህቶቿን ያለ ችግር ለማስተማር ከዚያችው ደቂቃ ጀምሮ ሂላሪ ለገንዘብ አወጣጧ ጥንቁቅ መሆን ነበረባት። ፓተርሰንንም ከማነጋገሯ በፊት ልታሟላቸው የሚገባት አንዳንድ ነገሮች መኖሩን በቅድሚያ አስባበታለች። እህቶቿን ለማየት እንደነበራት ጉጉት ቢሆን ኖሮ ሂላሪ ከአውቶቡሱ እንደወረደች በቀጥታ የፓተርሰንን አድራሻ አጠያይቃ ባነጋገረችውም ነበረ። ግን ከነፍሰ ገዳይ የባሰ አውሬ አድርጋ የምትቆጥረውን ፓተርሰን ፊት በዚያ ሁኔታዋ ለመቆም አልፈለገችም። የአካል ቁመናዋ የሚያሳጣት ባይሆንም አለባበሷ ግን እንደነገሩ ነበረ። ስለዚህም ኒውዮርክን በደረሰች በማግስቱ ጥሩ ጥሩ ቀሚሶችና ጫማዎች አብረውት የሚሄዱ ሌሎች ነገሮችንም ስትገዛ ዋለች። ሂላሪ ወደ ትንሿ መኝታ ክፍሏ ተመልሳ የገዛቻቸውን ልብሶች እያፈራረቀች ሞከረቻቸው። በቁምሳጥኑ መስታወት ውስጥ የምትታየው ልጅ 8 የመከራ ዓመታትን ያሳለፈች ልጃገረድ አትመስልም ነበረ። ሂላሪ ውብና ለግላጋ ኮረዳን እንደ ወጣት ለራሷም ተሰማት። ፓተርሰንንም ከማየቷ በፊት ሌላም አንድ ነገር መፈጸም ነበረባት። ለገንዘብ ስትል ባይሆንም ስነ ልቦናዊ እርካታ እንዲሰማት ብቻ ስራ አፈላለገች። በየጋዜጣውም የሚወጡትን ማስታወቂያዎች አንድ በአንድ አነበበች። በሁለትና በሶስት ድርጅቶች ለቃለ መጠይቅ ፈተና ቀርባ ነበረ። ነገር ግን በዕድሜዋ አናሳነት በጸሐፊነት ሙያ ባለመሰልጠኗ የሥራ ዕድል ተነፈጋት። ለብልግና ሲሆን ግን ሊዳሯት የሚሞክሩትም ነበሩ። "ዕድሜሽ ስንት ነው?" አላት ራሰ በረሃውና ሆዱ የገፋው አንድ የንግድ ድርጅት አስተዳደር ክፍል ኃላፊ። 19 አለች ሂላሪ ትንሽ ውሸት አክላበት። 19 የሚሞላሽ አይመስለኝም። እስኪ ለማንኛውም ቁሚና ልይሽ አላት በግራ እጁ በያዘው መሐረብ ፊቱ ላይ ችፍፍ ያለውን ላብ እየጠረገና ከመቀመጫው እየተነሳ። ሂላሪ እንደታዘዘችው ተነስታ ቆመች። ቦርጫሙም ራሰ በራ ሰውዬ ወደ እርሷ ተጠጋና አገጯን ይዞ ፊቷን ቀና በማድረግ ዕድሜ በዓይን ይነበብ ይመስል አረንጓዴ አይኖቿን ትክ ብሎ ሲያያቸው ቆየ። ከዚያም ቀስ ብሎ ወደ ደረቷ ወረደና ጡቶቿን አሻሻቸው። አዝማሚያው ቢገባትም ሂላሪ ነኝ እንዳለችው ዕድሜ ለማስመሰል ስትል ዝም አለችው። ዝቅ አለና መቀመጫዋን ጥብቅ አድርጎ ይዞ ሊስማት ሲል በቃሪያ ጥፊ አይኑ ላይ ግጥም አደረገችበት። ክው ብሎ ደንግጦ ነበርና ሂላሪ ከእቅፏ አምልጣ ከክፍሉ እየተቻኮለች ወጣች። በመንገድም ላይ እንዳለች ደጋግማ የምታሰላስለው አንድ ነገር ብቻ ነበረ።
ለምንድን ነው ወንዶች ሊያፋልጉኝ የሚፈልጉት? የአክስቴ ባል ጆንስ፣ እነኛ ወንዶች ልጆች፣ አሁን ደግሞ ይህ ሰውዬ። በዚህ ሁኔታ ከቀጠለ ስራ ማግኘቴንም እንጃ
ስትል አሰበችና ትካዜ ገባት። ተስፋ እንደቆረጠችም ሳይሆን ሂላሪ ከአንድ የሰራተኛ ማሰልጠኛ ድርጅት ውስጥ በአስተናባሪነት የመቀጠር ዕድል አጋጠማት። ሂላሪ ቆንጆ ብቻ ሳትሆን በአስተሳሰቧ በሳል፣ ባለባበሷም ጥንቁቅ በመሆኗ ዕድሜዋም እንዳለችው 19 ባይመስልም በሳምንት 95 ብር እየተከፈላት ለመስራት ተቀጠረች። በማግስቱም ስራ እንድትጀምር ተነግሯት ስለነበር እስካሁን ያዘገየችውን ተቀዳሚ ተግባር በዚያን ዕለት ከሰዓት በኋላ ለመፈጸም ወሰነች። ፓተርሰንን ለአንዴና ለመጨረሻ ጊዜ ለማነጋገር በፓርክ አውራ ጎዳና ላይ ወደሚገኘው ቢሮ ታክሲ ተከራይታ ሄደች። በመስታወትና በክሮም ከተዋበችው ረጅም ሕንፃ ደርሳ ከታክሲው ስትወርድ ሆዷን ባርባር አለው። ወደ ሕንፃውም ለመግባት አመነታች። በሕፃንነት ዕድሜዋ አይሰቃዩ ስቃይ ቢደርስባትም እህቶቿን አንድ ቀን አገኛቸዋለሁ የሚለው ጉጉቷ ነበረ የመንፈስ ጽናት ሰጥቷት በትዕግስት ያሳለፈችው። ያም ቀን ዛሬ ደረሰ። ከፓተርሰን የእህቶቿን አድራሻ ጠይቃ ታገኛለች። ከዚያም በሳምንቱ መጨረሻ ላይ ያሉበት ድረስ በመሄድ ታመጣቸዋለች። ስታገኛቸውም ምን እንደሚሰማት ከወዲሁ ታያትና መላ ሰውነቷ ተንዘፈዘፈ። የተሸከሟት እግሮቿ ሊከዷት ቢቃረቡም እንደምንም ከሕንፃው ውስጥ ገብታ ወደ ሊፍቷ አመራች። እንደ ጥይት የሚወረወረው ሊፍትም ሳታውቀው ከ38ኛ ፎቅ ደርሶ ቆመ። ሂላሪ እንደዚያ ያለ ሕንፃ አታውቅም። እርግጥ አባቷና እናቷ ለሽርሽር ወደ አውሮፓ ወስደዋቸው በነበረበት ወቅት በሮምና በፓሪስ ከተማ አንዳንድ የሚያስደንቁ ሕንፃዎች አይታ እንደነበር ታስታውሳለች። በተለይ የሮማውን ኮሎሲየም፣ የፓሪሱን የኤፍል ታወር አትረሳቸውም። ፓሪስ ውስጥ በከረሙባቸው ቀናት ያደሩበት የሪትስ ሆቴል እናቷ ሶላንጅ እጇን ይዛት በትላልቅ ሱቆች ውስጥ ያደረጉት ጉብኝት አይዘነጋትም። ከሁሉም ከሁሉም ደግሞ አባቷ እናቷን በገደለበት ምሽት እርሱ ምን ብሎ እንደተናገረና እርሷ ምን ብላ እንደመለሰችለት እና በንዴትም ዘሎ አንገቷ እንዳነቀው ከህሊናዋ የማይፋቅ ነው። የሊፍቱ በር ተከፍቶ ሂላሪ ወረደችና ወደ ፓተርሰን ቢሮ የሚያመለክተውን ቀስት ተከትላ በኮሪደሩ ላይ ሄደች። ከእንግዳ ማረፊያ ክፍል እንደገባችም አንዲት ከእርሷ በዕድሜ ብዙ የማትበልጥ ልጅ ተቀበለቻት። ሂላሪም በማግስቱ የሚጠብቃት የአስተናባሪነት ሥራ ከዚህ የተለየ አልነበረም። ሂላሪ ራሷን ከልጅቱ ጋር በሐሳቧ አወዳደረች። ከዚያች ከልጅ ባለባበስም ሆነ በመልክ እጅግ እንደምትሻልም ተሰማት። እንደ አዋቂም ኮስተር ብላ ተጠጋቻትና
ሚስተር ፓተርሰንን ለማነጋገር እፈልግ ነበረ
አለቻት።
እርሳቸውን ለማነጋገር ቀጠሮ ሰጥተውሽ ሲሆን?
ስትል ልጅቷ ሳቅ አለችና መለሰችላት። ሂላሪ ግን ከቀድሞዋ ሁኔታዋ አልተለወጠችም ነበረ። በዙሪያ የምታያቸው እጅግ ዘመናዊ የቢሮ ዕቃዎች፣ ሶፋዎች፣ እንደ ረግረግ ትሙክ ትሙክ የሚሉት ዳር እስከ ዳር የተጣለለው ምንጣፍ ተደማምረው ክፍሉን ግርማ ቢያላብሱትም የሂላሪም በራስ የመተማመን ስሜት አላወኩትም። ስለዚህም ፍጹም ተዝናንታና ራሷን ተቆጣጥራ
ቀጠሮ መያዝ የሚያስፈልግ አይመስለኝም፣ ደግሞም አሁኑ ላናግረው ነው የምፈልገው
ብላ ሂላሪ ስትመልስላት ልጅቱ ሚስተር ፓተርሰንን ዘርጥጣ አንተ በማለቷ ግራ እንደመጋባት ብሏት
ስምሽን ብትነግሪኝ
አለች ለመጻፍ የማስታወሻ ደብተሯን እያዘጋጀች።
ሂላሪ ዎከር አለች ሂላሪ።
ሂላሪ ዎከር ነው ያልሽኝ?
ስትል ልጅቷ ስሟን በድጋሚ ጠራችና ሳትጽፍ ቀና በማለት
እንደነገርኩሽ በቅድሚያ ቀጠሮ መያዝ ይኖርብሻል
አለቻት። ሂላሪ ዎከር ልታነጋግር ትፈልጋለች ብለሽ ንገሪው። ከዚያም ለምን ቀጠሮ መያዝ እንደማያስፈልገኝ ታውቂያለሽ።
አልችልም የኔ እመቤት፣ ታስቆጭኛለሽ
አለች ልጅቱ። አይቆጣሽም አለቻት ሂላሪ።
ለምን?
አለችና ከላይ ታች በመገረም ታያት ጀመረ። የክርስትና አባቴ ነው አለችና ሂላሪ የተናገረቻቸው ቃላት በልጅቱ ላይ ሊያሳድሩ የሚችሉትን ለውጥ በዓይኖቿ ተከታተለች። ልጅቱም
ነው እንዴ
አለችና የቢሮ ውስጥ የመነጋገሪያ መሳሪያውን ቁልፎች ቁጥር እየተቻኮለች ተጫነች። ብዙም ሳይቆይ መልስ በማግኘቷ
የሚስተር ፓተርሰን ልዩ ጸሐፊ እየጠበቀችሽ ስለሆነ ከሚቀጥለው ክፍል ብትገቢ
ስትል ከመቀመጫዋ ተነስታ ወደ አንድ የተዘጋ በር አሳየቻት። ሂላሪም አመስግና ወደ ተነገራት ክፍል አመራች። ዳር እስከ ዳር በቀይ ምንጣፍ አጊጦ የነበረው ክፍል ከመለስተኛ አዳራሽ አይተናነስም። ዙሪያውንም በቆዳ ከተደጎሱ የሕግ መጻሕፍት የተጨናነቁ ባለመስታወት መደርደሪያዎች ተገድግደዋል። መሃል ላይ ከሚታየው ትልቅ ጠረጴዛ በስተኋላ አንዲት ጠና ያለች ሴት የሂላሪ መግባት ቆማ ትጠባበቅ ነበረ። ፈገግታም እያሳየቻት ወደ እርሷ ቀርባ የእጅ ሰላምታ ከሰጠቻት በኋላ ወደ ሚስተር ፓተርሰን ቢሮ ይዛት ሄደች። አዎን፣ ሂላሪ ፓተርሰንን ከ8 ዓመታት በኋላ ልታየው ነው። ለአንዴና ለመጨረሻ ጊዜ ዛሬ ታነጋግረዋለች። እርሱ ነው ያለ ፍላጎቷ ከነ ኢሊን ጋር እንድትኖር ያደረጋት። ለኢሊን ባል ለጆንስ ጭካኔ አሳልፎ የዳረጋት ፓተርሰን ነበረ። ወላጆች ያልነበራቸውን ልጆች በሚኖሩበት መጠለያ ቤትም ለመኖር ያበቃት ዋናው ምክንያት ያው ፓተርሰን ነበረ። በእነኛ ወንዶች ልጆች ክብረ ንጽህናዋ እንዲደፈር፣ ኢሰብአዊ አድራጎት እንዲፈጸምባት በጃክሰንቪል ጸባይ ማረሚያ ለመግባትም ምክንያት አሁንም ፓተርሰን ነው። በተለይም አባቷ እናቷን በገደለበት ምሽት ለጥሉ መንስኤ የነበረው ይኸው ፓተርሰን መሆኑን ተደብቃ ከነበረችበት ከበራፉ ስር ሆና አዳምጣለች። ከሚጋንና ከአሌክሳንድራም ጋር የለያት ፓተርሰን ነው። በዚያን ቀን ከመንገድ ዳር ተንበርክካ የእህቶቿን ስም እየጠራች እያለቀሰችው ለቅሶ ታወሳትና በዓይኖቿ ጢም ያለውን እንባ ታግሳ ዋጠችው። ልዩ ጸሐፊዋ በሩን ስታንኳኳ ይግቡ የሚል ድምፅ ተሰማ። ሂላሪ ያንን ድምፅ በደንብ ታስታውሰዋለች። ጸሐፊዋ በሩን ከፍታ ካስገባቻት በኋላ ዘጋችውና ተመልሳ ሄደች። ሂላሪና ፓተርሰን ከ8 ዓመታት በኋላ ተያዩ። ከመስታወትና ከአልሙኒየም ከተሰራው ጊዜ አመጣሽ ጠረጴዛ ኋላ ተቀምጧል። ከጀርባውም በነበረው ሰፊ መስኮት የኒውዮርክ ከተማ ወለል ብሎ ትታያለች። የፓተርሰን ዕድሜ በ50ው አካባቢ ቢሆንም ላየው ሰው ሽማግሌ ነበር የሚመስለው። ከመርገፍ የዳነው ፀጉሩ ሸብቷል። የዓይኑ ቆዳዎች ተሸብሽበው ጉንጮቹ ተጣብቀዋል። ሂላሪም ሰላምታ ሊሰጣት ሲነሳ የረጅም ቁመናውን አከሳስ ስታየው ከመቃብር ያመለጠ አስክሬን መስሎ ታያት። እርሷ ግን ገና የምታደግ ለቅላቃ ወጣት ናት። ከአባቷ ከወረሰችው ጥቁር ፀጉሯ በስተቀር ቁርጥ እናቷን ሶላንጅን ነበር የምትመስለው። ልክ ከ21 ዓመታት በፊት በፓሪስ ዱዋርኮል ጎዳና ላይ ፓተርሰንና ዎከር እንዳገኟት ሶላንጅ የሂላሪን አቋምና አመለካከት ተመሳሳይ ነበረ። ፓተርሰን ተጠግቶ እጇን ለመጨበጥ ፈለገና ሐሳቡን ቀየረ። አስተያየቷ ከበረዶ የቀዘቀዘ ስለነበረ ወደፊት ለመሄድ ፈራ። ምን ያህል እንደምትጠላውና እጁን በላይዋ ላይ ለማሳረፍ ቢሞክር ልትገድለው እንደማትመለስ ታወቀውና ባለበት መቆምን መረጠ። በተሰባበረም አነጋገር
ሂላሪ ደህና ነሽ?
የሚሉት ቃላት ብቻ ደፍሮ ተናገረ።
ስለ ሂላሪ ደህንነት መጠየቂያው ጊዜ አሁን አልነበረም። ፓተርሰን ቃላቱ ከአፉ ካመለጡት በኋላ ተቆጨ። ሂላሪም ብትሆን እንደዚያ ብሎ ስለጠየቃት ይበልጥ ጠላችው። ልፍስፍስና ወኔ ቢስ ሰው መሆኑን ለማንበብ የቻለችውን በዚያን ጊዜ ነበረ። ከእርሱ ጋር በሰላምታ ልውውጥ የምታጠፋው ጊዜ ያለፈ ትዝታ አንስታ የምትጫወትበት ትዕግስት አይኖራትም። የመጣችው ለአንድ ነገር ብቻ ነው። 8 ዓመታት በሙሉ በልቧ እንደ ጽላት ቀርጻ ላቆየችው አንድ ነገር ብቻ ስትል ነው ፓተርሰንን ለማነጋገር የምትፈልገው።
እህቶች የት እንዳሉ እንድትነግረኝ ነው የምፈልገው።
አይኖቿን ከአይኖቹ ላይ ተክላ ሂላሪ ለጥያቄዋ መልስ እንደሚሰጣት የፊቱን መለዋወጥ በቀላሉ አጤነችው። ፍርሃትና ጭንቀት ይፈራረቁበታል። ልክ ከበፊቱም ይልቅ አሁን ጻዕረ ሞት መስሎ ቢታያትም ትንፋሿን ሰብስባ ምን እንደሚል ጠበቀችው። ፓተርሰን ዛሬ ሂላሪን ሊያታልላት አይችልም። ዛሬ የ9 ዓመት ሕፃን ሳትሆን ለአቅመ ሔዋን የደረሰች ልጃገረድ ነበረች። ከ8 ዓመታት በፊት አታሎ እህቶቿን ወሰደባት። ዛሬ ግን እህቶቿን ለመፈለግ መጥታለች። ስለዚህም የት እንዳደረሳቸው መናገር ነበረባት።
ሂላሪ፣ እባክሽ ብትቀመጪ ለመወያየት ይመቸናል።
በስተጥግ ወደ ነበረው ሶፋ አመለከተ።
ካንተ ጋር መቀመጥ አልፈልግም። ካንተ ጋር ለመወያየትም አልፈልግም። በአንተ የተነሳ ወላጆቼን አጥቻለሁ። ለአንድ ቤተሰብ መፍረስ ምክንያት ከሆንክ ሰው ጋር መነጋገር አልሻም። የመጣሁት የእህቶቼን አድራሻ እንድትነግረኝ ብቻ ነው። ከዚያም እሄዳለሁ
አለችው አመለካከቷን ሳትቀይር። ፓተርሰን የሚናገርና የሚያደርገው ጠፋው። ሂላሪ የተናገረችው በሙሉ ትክክል መሆኑን በሚገባ ያውቀዋል። ግን ሂላሪ የሶላንጅ ሞት እርሱ ምክንያት መሆኑን በምን ልታውቅ ቻለች ሲል አእምሮ ተበጠበጠ። ሂላሪ ወላጆቿን አጥታለች፣ እህቶቿን ተነጥቃለች፣ 8 የስቃይ ዘመናትን አሳልፋለች። ያ ሁሉ ሆኖ እንደ ሶላንጅ የማትበገረው ሂላሪ ከፊት ለፊቱ ቆማ መልስ እየጠበቀች ነው። መልስ መስጠት ደግሞ ግዴታው እንደሆነ ያውቀዋል። ሂላሪ ደግሞ የሚያሞኛት ልጅ አልነበረችም። ትላልቅ አረንጓዴ አይኖቿ ልብ የሚያሰላስለውን አእምሮ የሚያመላልሰውን ጠልቀው የማየት ችሎታ ያላቸው ይመስሉ ነበረ።
እኔ የተጨነቅኩት ላንቺ ነው እንጂ እህቶችሽንስ የሰጠኋቸው ለደህና ቤተሰቦች ነበረ አላት ፓተርሰን። እንዲያድርጉትም መጨነቅ የለም። ስለተጨነክልኝ ነዋ ይህን ኤሊን የነ ጆንስ መጫወቻ ያደረከኝ። በጃክሰንቪል ከተማ በየመጠለያው ቤትና በጠባይ ማረሚያ ተቋም እንድሰቃይ ተውከኝ። የዛሬውን ሐዘኔታን ያዞ እምባን ከማፍሰስ ለይቼ አላየሁም። ስለዚህ ልሰማ በማልፈልገው ወሬ ጊዜን አታባክንና ይልቁን አሌክሳንድርና ሚጋን የት እንደሚገኙ ነግረኸኝ ብሄድ
አለች አፈር ድሜ በሚደባለቅ አስተያየት እያየችው።
አድራሻቸውን አላውቅም
አላትና እርፍ አለ። ምን?
አድራሻቸውን አላውቅም? ማወቅ አለብህ ሚስተር ፓተርሰን፣ ሰማኛለህ? ማወቅ አለብህ። ከእቅፌ ውስጥ ነጥቀህ የወሰድካቸው እህቶቼን ለማንና የት እንደሰጣቸው ማወቅ ይኖርብሃል
ብላ አንባረቀችበት። ሂላሪን እንደ ረሳት እህቶቿንም ይረሳቸዋል የሚል ግምት አልነበራትም። ስለዚህም አሁንም ተስፋ ባለመቁረጥ ስሜት ዝም ብላ ታየው ጀመረ። ፍርሃት፣ ጸጸት፣ በደለኛነት የመሳሰሉት ስሜቶች ይመላለሳሉ። መቆምም ስላልቻለ ካጠገቡ ከሚገኘው መቀመጫ ላይ አረፍ አለና በረጅሙ ተነፈሰ። በግንባሩም ላይ ችፍፍ ያለውን ላቡን መሐረብ አውጥቶ ከጠረገ በኋላ ሂላሪን ቀና ብሎ እያየ
አሌክሳንድራን ጎረሃም ለሚባል ጠበቃ ነበር የሰጠዋት። ማርጋሬት የምትባልም ወጣት ቆንጆ ሚስት ነበረችው። አሌክሳንድራን ነፍሳቸው ይወዷት ስለነበር በሄዱበት ሁሉ ከስራቸው አይለዩአትም ነበረ። ወደ አውሮፓ ለሽርሽር ሄደው እንደተመለሱ ጎርሃም እድሜው ገፍቶ ነበርና በልብ ድካም በሽታ ሞተ። ማርጋሬት በባሏ ሞት እጅግ ከማዘኗ የተነሳ በአሜሪካ ላለመኖር ቆርጣ ወደ ፈረንሳይ ሀገር እንደሄደች አውቃለሁ። አሌክሳንድራ አብራት ነበረች። ከፓሪስም ደብዳቤ እንደጻፈችልኝ አስታውሳለሁ። ለመጨረሻም ጊዜ የጻፈችልኝ ከ6 ዓመታት በፊት ነው። ከዚያን ወዲህ ግን የት እንደደረሰች አላውቅም። ሌላ ባል ታግባ ወይም ወደ ሌላ ሀገር ትሄድ የማውቀው ነገር የለኝም
አለ ፓተርሰን ቁርጥ ቁርጥ በሚል ትንፋሽ። የሂላሪ እምባ በጉንጭና ጉንጯ ላይ እየተንከባለለ የቆመችበትን ምንጣፍ አራሰው። አክሲ አክሲ፣ የ5 ዓመቷ አክሲ፣ ሂሊ እያለች ታቆላምጣት የነበረችው አክሲ፣ አክሲ ባለ ወርቃማ ጸጉሯ፣ አክሲ ባለ አረንጓዴ አይኖቿ፣ ድምጿ፣ አሳሳቋ፣ እናቷን ሶላንጅን ታስታውሳት የነበረችው አክሲ፣ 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 አክሲ። የሂላሪ ልብ የተጨነቀ አመታቱን ጨመረ። ጮኻ የማይወጡት ሲቃ ጉሮሮዋን አፈነው። አክሲ ሳቂታዋ፣ አክሲ ተጫዋቿ፣ አክሲ የትንሿ የሚጋን ሞግዚት። ሚጋንስ አለች ሂላሪ ጉዴን ልወቀውና ልረፈው በሚል። የፓተርሰን ፊት ሀፍረት ብቻ ሳይሆን የሞት ጥላ ያንዣበበበት ይመስል ነበረ። እርሱም ቢሆን ቁርጡን ነግሮ ቶሎ ሊገላገላት በመፈለጉ
ሚጋንን የሰጠኋት ደግሞ ዴቪድ እና ሬቢካ ለሚባሉ ባልና ሚስቶች ነበረ። ሁለቱም ጠበቃዎች ናቸው። የተሻለ የሥራ ዕድል ስላገኙ ወደ ካሊፎርኒያ የሄዱት በዚያነው ዓመት ነበረ። እነርሱም ግን ከኔ ጋር ምንም ግንኙነት እንዲኖራቸው፣ ሚጋንም ስላለፈው የቤተሰቧ ታሪክ አንድም ነገር እንድታውቅ አልፈለጉም። ስለዚህ ወደ ካሊፎርኒያ መሄዳቸውን ብቻ ነው ማውቀው
አለና ቆመ። ሂላሪ አሁን አላለቀሰችም። ነጸብራቅ የሚወረውሩ በሚመስሉ አረንጓዴ አይኖቿ ፓተርሰንን ቁልቁል ስታየው ቆየችና
ሁለት ሰዎች ገደልክ፣ ሶስት ተማቾች ደግሞ አለያይ። ለአምስት ሰዎች ጥፋት ምክንያት ነህ። ለምን የእኛም ቤተሰብ ጸር ሆንክ? ወላጆችስ የበደሉ ነገር ምን ነበረ? እኛስ ሕፃናቶች ምን አደረግን? እኔን ለስንት አይነት ስቃይ እንደደረግኝ ታውቃለህ? ያን ሁሉ ታግሼ ለዛሬ ቀን ለመድረስ የበቃሁት በእህቶቼ ትዝታ በመጽናት ነበር። አግኝቼ እንደ እናት ሆኜ አሳድጋቸዋለሁ ስል ጓጓ ነበር። አንተ ግን እህቶቼን በታተንካቸው። ይባስም ብለህ የት እንዳሉም እንኳን አታውቅም። ስለዚህ ሁሉ እግዚአብሔር ይፍረድብህ። ለእኔ ግን ያንተን ዓይን ዳግመኛ ያሳየኝ። እኔ ሂላሪ ተራ ሰው ሆኜ የምቀር እንዳይመስልህ። አንድ ቀን ትልቅ ሰው ሆናለሁ። እህቶቼንም እፈልጋቸዋለሁ። ትሰማኛለህ? አንድ ቀን አገኛቸው ይሆናል
ብላ በሩን ከፍታ እንደ ጥላ ከፊቱ ተሰወረች። ፓተርሰን ለመጀመሪያ ጊዜ አለቀሰ። ጭብጥ ብሎ እንደተቀመጠ የጓደኛው የዎከርና የሶላንጅ ትዝታ ታወሰው። የሚፋቀሩ ደስተኞች ባልና ሚስት ነበሩ። የሚወዷቸውን ሕፃናት ልጆቻቸውን አፍስሰው ለመሞት ምክንያት የሆነው ፓተርሰን ነበረ። ፓተርሰን በዚያም ቤት ላይ ግፍ ውሏል። በደሉንም የሚያስተሰርይለት ምንም ኃይል እንደማይኖረው ተሰማው። ሁለቱ የሂላሪ እህቶች ይህን ጊዜ ወዴት ደርሰው ይሆን ሲል አሰበ። መልስ የሚገኝለት ጥያቄ አልነበረም። ሂላሪ ከፓተርሰን ቢሮ እንደወጣች በቀጥታ የሄደችው በፓርክ አውራ ጎዳና ላይ ወደሚገኘው ቤተ መጻሕፍት ነበረ። የኒውዮርክን ከተማ ስልክ ማውጫ ዘርግታ በመና በገ ፊደላት የሚጀምሩትን ስም ዝርዝሮች አንድ ባንድ ተመለከተች። ማርጋሬትና ጎርሃም የሚሉ አምስት ስሞች ብቻ አገኘች። እያንዳንዱንም ቤት ደውላ አሌክሳንድራ የምትባል የጉዲፈቻ ልጅ ስለመኖሯና አለመኖሯ ጠየቀች። አሌክሳንድራ የምትባል ልጅ በአንደኛውም ቤት የለችም። ቀጠለችና በካሊፎርኒያ ያሉትን ጠበቆች ስም ዝርዝር የያዘውን ጥራዝ አውጥታ ዴቪድና ሬቢካ የሚባሉ ስሞችን ፈለገች። ስሞቹ ከነጭራሹ አልተመዘገቡም። እነ ዴቪድ ከካሊፎርኒያ ከለቀቁት ቆይተዋል ማለት ነው።
ፍጹም እምነት የነበራት በፓተርሰን ነበረ። የሚታያትም በሳምንቱ መጨረሻ ላይ እህቶቿን አግኝታ እንደ ሕፃንነታቸው አንዷን በቀኝ አንዷን በግራ እጇ ስታቅፋቸው ነበረ። በቃ እንግዲህ የእነ አሌክሳንድራ ነገር አለቀለት። የትንሿ የሚጋን ነገር። ሂላሪ ከቤተ መጻሕፍቱ ጀምራ ሆቴሏ እስክትደርስ ድረስ መንገድ ለመንገድ እንዳለቀሰች ነበረች። እህቶቿንም እንደ እናቷ ዳግመኛ እንደማታገኛቸው ተሰማት። በእናቷም የሬሳ ሳጥን ላይ ከነበረው የአበባ ጉንጉን እንደወሰደችው ሁለት ነጫጭ ጽጌረዳዎች እህቶቿም እየጠወለጉ ሲከስሙ ብሎም ወደ አፈርነት ተለውጠው ኢምንት ሲሆኑ ለዓይነ ሕሊናዋ ታያት። ከፎሽ አውራ ጎዳና ገንጠል ብሎ በሚወስደው መንገድ ላይ በግንብ አጥር የታጠረ አንድ ውብ ሕንፃ አለ። ወደ ውስጥም ሲገቡ በግራና በቀኝ ዓይን የሚስቡ የጥድ ተክሎች፣ የተለያየ ቅርጽ ያላቸው የአበባ መደቦች ይታያሉ። ቤቱ ከጥንታዊ የፈረንሳይ መሳፍንት ቤተሰቦች አንዱ የነበረው የባሮን ሄነሪ ነው። ባሮኑ በዘሩ ይኩራራ እንጂ ከዚህም ሀብታም የሚባል ሰው አልነበረም። ያንንም የመሰለ መኖሪያ ቤት ለማግኘት የበቃው የኮምት ደቦርን ልጅ የነበረችውን አሌክሳንድራን በማግባቱ ነበረ። በጋብቻውም ሳቢያ ካገኘው ሌላ ሌላ ስጦታ ጎን በሪቪዬራ የባህር ዳርቻ በየዓመቱ የበጋውን ወራት የሚያሳልፍበት ራሱን የቻለ ቪላ ነበረው። ሄነሪና አሌክሳንድራ ከተጋቡ 10 ዓመታት አልፏቸዋል። ሜሪና አክሲል የተባሉ ሁለት ሴት ልጆች ለመውለድም በቅተው ነበረ። በኑሯቸውም ፍጹም ደስተኞች ነበሩ። ከሀብት ሀብት፣ ከልጅ ልጅ በሁሉም የታደሉ የሚፋቀሩ ባልና ሚስት ነበሩ። ሄነሪ አሌክሳንድራን በ20 ዓመት ቢበልጣትም ገና እንዳየችው ወደደችው። ያን ጊዜ እርሷ ግን ገና 19 ዓመት ያልሞላት ልጃገረድ ነበረች። አባቷ ኮምት ደቦርን ጋብቻቸውን ለ2 ዓመት እንዲዘገይ አድርገው ነበረ። ምናልባትም በዚያን ወቅት አሌክሳንድራ ግን መልከ ቀናውንና ቁመናውን የሚያምረውን ሄነሪን ያፈቀረችው ከልቧ ኑሮ እርሷ በ21 ዓመቷ እርሱ በ45 ዓመቱ ተጋቡ። ኮምት ደቦርን ለአሌክሳንድራ ሁለተኛ የጉዲፈቻ አባቷ ነበሩ። ያም ሆኖ አሌክሳንድራ ከወላጅ አባቷ አስበልጣ ነበር የምትወዳቸው። የመጀመሪያው ጉዲፈቻ አባቷ አሜሪካዊው ጎርሃም ከሞተ በኋላ ለእናቷ ከማርጋሬት ጋር ወደ ፈረንሳይ መጡ። በዚያን ጊዜ ዕድሜዋ 16 ዓመት ነበረ። በፓሪስ ከተማ ውስጥ ለ6 ወር ያህል እንደተቀመጡ ማርጋሬትና ኮምት ደቦርን ይገናኛሉ። ሁለቱም የትዳር ጓደኞቻቸው በሞት ተለይተውባቸው ስለነበረ ከጥቂት ጊዜ ትውውቅ በኋላ ይጋባሉ። ኮምት ደቦርን ሌላ ልጅ ስላልነበራቸው አሌክሳንድራም በጉዲፈቻ ሕጋዊ ልጃቸውና ብቸኛ ወራሻቸው ያደርጓታል። እርሳቸውም ቢሆኑ ከመጠን በላይ የወዷት ስለነበር አንቀባረው ነበር ያሳደጓት። አሌክሳንድራም ሁለተኛ የጉዲፈቻ አባት መሆናቸውን ከእርሳቸውና ከማርጋሬት በስተቀር ሚስጥሩን የሚያውቀው ሌላ ሰው አልነበረም። አንድ ነገር ሳይጎድልባት በምቾትና በድሎት ያደገችው አሌክሳንድራ በ19 ዓመት ዕድሜዋ ሄነሪን ለማግባት በመፈለጓ ያልተገረመ ሰው አልነበረም። በተለይም ደግሞ ኮምት ደቦርን በዚህ በልጃቸው ውሳኔ ቅሬታ ገብቷቸዋል። እንደ እርሳቸው ምኞት ቢሆን ኖሮ አሌክሳንድራ በዕድሜ ከሚቀራረባት ወንድ ጋር በተጋባች ነበረ። የሄነሪና የእርሷንም ጋብቻ ለ2 ዓመት እንዲዘገይ ያደረጉት ያለ ምክንያት አልነበረም። ግን ያም ሆነና አሌክሳንድራ በሐሳቧ በመጽናቷ በመጨረሻ ላይ ሄነሪ እንድታገባ ተፈቀደላት። ሄነሪም እርሷን በማግኘቱ ዕድለኛ ሆነ። እንደ እርሱ እርሷም የመሳፍንት ዘር ነበረች።
ከአባቷም ኮምት ደቦርን እጅግ ሀብታም ነበሩ። በሰርጋቸው ዕለት ከ1000 የሚበልጡ እንግዳዎች ተጋብዘዋል። ከዚያም የጫጉላ ጊዜያቸውን ያሳለፉት ከአትላንቲክ ውቅያኖስ አቋርጠው በሃይቲ ደሴት ነበረ። ልክ በዓመቱም አሌክሳንድራ ሴት ልጅ ወለደች። አባቷም ኮምት ደቦርን የልጅ ልጅ ባዩ በሁለተኛው ዓመት አረፉ። ኮምት ደቦርን ሞት በኋላ አሌክሳንድራ ለባሏ ትሳሳለትና ታስብለት ጀመረች። እርሱም የሚለያት እየመሰላት ሲበዛ ትንሰፈሰፍላት ነበረ። አድርጊ ያላትን ሁሉ ከመፈጸም ወደ ኋላ አትልም ነበረ። የፖለቲካ ሰው ስለሆነ እቅድ ስለነበረውም በየምሽቱ እንግዶች እንደጋበዘ ነው። አሌክሳንድራም ጥሩ አስተናጋጅ ሆና መቅረብ ነበረባት። እርሷም አንዴም ቅር ብሏት አያውቅም። እናቷ ማርጋሬት ደግሞ ልጇን የጨቆነባት እየመሰላት አትወደውም። አንድ ቀን ማርጋሬትና አሌክሳንድራ ሻይ በመጠጣት ላይ እንዳሉ የሄነሪ ነገር ተነሳና ማርጋሬት ቅሬታዋን ሳትደብቅ ገለጸችለት። አይ ማማ አለችና አሌክሳንድራ ልታግባባት ጀመረች።
ይኸው ሄነሪ ዝና ይወዳል። ይህ ደግሞ ተፈጥሮ ነው። ስለዚህ ባል የሚፈልገውን ዝና እስኪቀዳጅ ድረስ በሆነው ዘዴ ሁሉ ልረዳው ይገባል። አንቺ ግን እኔን ጨኮንኩ መስሎሽ እንደምትቆረቆርልኝ ይሰማኛል። ሆኖም የማደርገው ሁሉ ባሌን እስከማስደስተው ድረስ እኔም ደስተኛ መሆኔን እወቂልኝ
አለቻት። ማርጋሬት ግን በአሌክሳንድራ መልስ አልረካችም። በሐሳቧም በሞተው ባሏ ደቦርን በልጇ ባል ሄነሪ መካከል ያለውን ልዩነት አውጠነጠነች። የእርሷ ባል ጨዋታ ወዳድ፣ ቤተሰቡን አፍቃሪና ትሁት ሰው ነበረ። በዘርና በሀብት ከሄነሪ ወላጆች ቢበልጥም ኩራት የሚሉትን ነገር አያውቅም። ሄነሪ ግን ቁንንና ሰው ሰው የማይመስለው ጉረኛ ነበረ። በዚያ ላይ ደግሞ ጨዋታው ለዛ ቢስና ደረቅ ነው። ማርጋሬት ሁለቱን ሰዎች በአእምሮዋ ታመዛዝናቸው እንጂ ከአፏ አውጥታ ለልጇ ለመናገር አልፈለገችም። አሌክሳንድራ ሄነሪ ለማስደሰት የምትፈልገውን ያህል ማርጋሬት አሌክሳንድራ እንድትደሰት ትሻለች። ዝና የጠማው የሄነሪ ፍላጎት ግን ከቀን ቀን እየጨመረ ይሄድ ነበረ። ዕለት በዕለት በሚያደርገው ግብዣ ላይ ሚስቱ ከማንኛውም የፓሪስ ሴት ተቆንጅታና አጊጣ እንድትገኝለት ይፈልጋል። በዘሯም በሀብቷም መኩሪያው ስለነበረች ምንጊዜም ከጎኑ እንድትለይ አይፈልግም። እናቷን ለመጠየቅ ከመሄዷ በፊት እንኳን እርሱን ማስፈቀድ ይኖርባታል። ግን ሄነሪ የማያውቀው አንድ ምስጢር ደግሞ ማርጋሬትና ኮምት ደቦርን ከተወያዩበት በኋላ ከሄነሪ እንደተሰወረ እንዲኖር ወስነዋል። በዘሩ የሚኩራራው ሄነሪ ሚስቱ አሌክሳንድራ ከኮምት ደቦርን አብራክ የተወለደች እንጂ የጉዲፈቻ ልጅ መሆኗን አያውቅም። ይህንንም አሌክሳንድራም ብትሆን በጊዜ ርዝመት ረስታዋለች። የሚገርመው ግን አሌክሳንድራም ብትሆን የማታውቀው አንድ የተለየ ሌላ ምስጢር ነበረ። የአሌክሳንድራ የመጀመሪያው የጉዲፈቻ አባቷ ጎርሃም በሞተ ጊዜ የ5 ዓመት ልጅ ነበረች። ከዚያ በፊት ሌላ ቤተሰብ እንደነበራትና ወላጆቿም በአሳዛኝ ሁኔታ መሞታቸውን ፈጽሞ አታስታውስም። ያን ምስጢር የምታውቀው የጎርሃም ባለቤት የነበረችውና አሌክሳንድራም ወላጅ እናቷ አድርጋ የምትቆጥራት ማርጋሬት ብቻ ነበረች። ማርጋሬትም አሌክሳንድራን እንደ ብቸኛ ልጇ ነው የምታያት። አሌክሳንድራ ታላቋ ልጇን ማሪን በወለደችበት ወቅት ለማርጋሬት ደስታ ለከት አልነበረውም። አያት ለመሆን በመብቃቷም ኮርታባት ነበረ። በዓመቷም ወንድ ልጅ ስትደግም ደስታዋ ከመጠን አለፈ። ሆኖም ልጅየው ከተወለደ ከጥቂት ቀናት በኋላ በመሞቱ የተደሰተችውን ያህል በሐዘን ተጨበጠች። 5 ዓመት በኋላ አሌክሳንድራ አክሲልን በሐኪሞች እርዳታ ተገላገለች። ከዚያ በኋላ ግን ብትጸንስ ለሕይወቷ እንደሚያሰጋት ተነገራት። አሌክሳንድራ በሁለት ሴት ልጆቿ ረክታለች።
ሄነሪ ደግሞ ከትውልድ ትውልድ ሲተላለፍ የመጣውን የቤተሰቡን የማዕረግ ስም ወራሽ ወንድ ልጅ ስላላስተላለፈችለት ትዝ ባለው ቁጥር አሌክሳንድራን ጨክኖ ባይረግማትም ይቀየማት ነበረ።
ይህንን ቅሬታውን አሌክሳንድራም ብትሆን ታውቀዋለች። ወንድም ልጅ ባለማግኘቱም መቀየሙ ያነሰው ይመስል ለሄነሪ ሌላ ራስ ምታት የሆነበት ነገር ነበረ። ልጇን በየጊዜው ለመጎብኘት የምትመጣው አማቱን ማርጋሬትን አይወዳትም ነበረ። ስለ እርሷም ብዙ አቃቂሮችን ለማውጣት ይወዳል። ረጃጅሞቹን አሜሪካዊ ባቶቿን እንደ ምሳሌ ጠቅስና ወንዳ ወንድ ናት ይላል። ስትስቅ እንደ ጨዋ ሳይሆን እንደ ባለጌ ታስካካለች ይላል። ፈረንሳይኛ ስትናገር አንዳንዶቹን ቃላት ሰበርበር ታደርጋቸው ነበርና እንደ ጥፍር ሲጢቻ ለጆሮ ይቀፈዋል። ለልጅ ልጆቿ የምታመጣላቸው ስጦታዎችም ሁሉ አንዱም ደስ አይለውም። ወደ ኒውዮርክ ሄዳ በተመለሰች ቁጥር እየገዛች የምታመጣላቸውን ልብሶች አይወዳቸውም። ልጆቹም እነኛን ልብሶች እንዲለብሱ አይፈቅድላቸውም። ክብራቸውንም ብሎም የእርሱንም ክብር የሚያስነኩ ይመስለዋል። አሌክሳንድራም በእናቷ ባለመውጣቷ እግዚአብሔርን ያመሰግናል። አሌክሳንድራ እንደ እናቷ ለፍላፊ አይደለችም። በቅርጽም ሆነ በመልኳ እንዲሁም በባህሪዋ ከእናቷ የተለየች ናት። አይነተኛ ለፈረንሳዩ መስፍን የምትስማማ ሚስት ነበረች። ውበቷ ብቻ ሳይሆን የሚደነቀው አሌክሳንድራ ብልህ፣ ደግ፣ ታዛዥና ረጋ ያለች ልጅ ነበረች። ማርጋሬት ግን ሽማግሌው ኮምት ደቦርን ምኗን አይቶ ይሆን ያገባት? የሄነሪን ወደ ቤት መመለስ አሌክሳንድራ አላወቀችም ነበረ። ከጽሕፈት ጠረጴዛዋ ላይ አቀርቅራ በመጻፍ ላይ እንዳለች ቁልቁል አያትና ፈገግ አለ። እንዲች ያለች የተባረከች ሚስት በማግኘቴ ዕድለኛ ነኝ አለ በሆዱ። አሌክሳንድራ ከእናቷ ጋር የአባቷን ሀብት ተካፍላ ነበርና ሄነሪን የገንዘብ ችግር አይገጥመውም። በአሌክሳንድራ የቤት አያያዝ ችሎታ ቤቱ ገነት ነበር የሚመስለው። የመጋረጃ አመራረጧ፣ የሶፋና የጠረጴዛ የወንበር አቀማመጧ፣ የግድግዳ አጋጌጧ፣ የምንጣፍ ቀለም፣ ሙዚቃው፣ ምግቡ፣ ምድረ ግቢው አሌክሳንድራ ከትልቅ ተወልዳ በትልቅ ቤት በማደጓ ምስክር ነበሩ። አሌክሳንድራ ደቦርን ዲሞርኒ፣ አንቺን ባላገኝ ኖሮ ሕይወቴ እንዴት በጨለመ ሲል አሰበ። ሄነሪ ጎንበስ ብሎ ሚስቱን ከግንባሯ ላይ ከሳማት በኋላ
በማለም ላይ ያለሽ ትመስያለሽ
ሲል በለሆሳስ ድምፅ ተናገረ። ሄነሪ ጮሆ መናገር አይወድም ነበረ። ደግሞም የሚጮህበት ምክንያት አይኖረውም። ትሁት፣ ታዛዥ፣ አፍቃሪ ሚስት አለችው። ዕድሜው ገፍቶ አሁን 59 ዓመት ቢሆነውም ቁመናውና መልኩ ከአሌክሳንድራ ጋር ከተዋወቁበት ጊዜ አልተቀየረም። አሌክሳንድራም በዚያን ጊዜ የ35 ዓመት ቆንጆ ነበረች። ትላልቅ አረንጓዴ አይኖቿና ወርቃማው ፀጉሯ የተለየ ውበት ያላብሷት ነበረ።
ለራት እንግዶች መጋበዜን እነግርሻለሁ እና ዝግጅቱ እንዴት ነው?
አላት ሄነሪ እርግጠኛ ለመሆን ሲል።
እንደተለመደው ስለሚሆን አታስብ
አለችው አሌክሳንድራ።
ነገ ደግሞ አዲሱን የመከላከያ ሚኒስቴርና የቅርብ ጓደኞቼን ስለምጋብዝ ሁሉም ነገር የተሟላ እንዲሆን
አላት። ሄነሪ የአንድ ባንክ ስራ አስኪያጅ ቢሆንም በዚያ በቃኝ ብሎ የሚኖር ሰው አልነበረም። ለራሱም ሆነ ለአሌክሳንድራ ክብር ሲል ወደ ፖለቲካው ዓለም ለመግባት ምኞት ካደረበት ውሎ አድሯል። ለዚህም ነበረ ከትላልቅ ባለስልጣናቶች ጋር የሚቀራረበው።
አልነገርኩም እንጂ በምሳ ሰዓት ከእናቴ ጋር ለመገናኘት ተቀጣጥረናል። ቢሆንም ለሰራተኞች መመሪያ ሰጥቻቸው ስለሚሄድ ችግር አይኖርም
ብላ ቀና ብላ አየችው። ፊቱ ከመቅጽበት ሲለዋወጥ ይታያል። ከአሜሪካዊ እናቷ ጋር አሌክሳንድራ ዘውትራ እንድትገናኝ አይፈልግም ነበረ። በዚያን ጊዜ ማሪና አክሴል እየተሯሯጡ ገቡ። ገና ከትምህርት ቤት ተለቀው መመለሳቸው ነበረ። ሁለቱም ተራ በተራ ከአሌክሳንድራ አንገት ላይ ተጠምጥመው ጉንጮቿን ከሳሙ በኋላ ለአባታቸው በአክብሮት እጅ ነስተው ቆሙ። እርሱም እንደ ሕፃን ሊያቀብጣቸው አይፈልግም።
በመጠኑም ቢሆን የምትዳፈረው ትንሿ አክሴል ነበረች። አክሴል፣ ትምህርትሽን በደንብ እየተከታተልሽ ነው? አላት አባቷ ቁልቁል እያያት። የማሪ ሰውነት ሽምቅቅ ሲል አሌክሳንድራ አይታለች። ማሪ ዕድሜዋ 12 ቢሆንም አስተሳሰቧ እንደ አዋቂ ነበረ። በተለይም ረጅም ጥቁር ጸጉሯን፣ ትላልቅ አረንጓዴ አይኖቿን፣ ሸንቃጣ ቅርጿን ባየቻቸው ቁጥር የአሌክሳንድራን ልብ እንደ መርፌ ጠቅ የሚያደርጋት አንዳች ነገር ነበረ። አሌክሳንድራ ምክንያቱም ለይታ ለመናገር ያቅታት እንጂ ማሪን የምትመስል ሌላ ልጃገረድ በዓይኗ ላይ ውልብ ብላ ትጠፋባታለች። ነገሩንም ወዲያው ትረሳዋለች። ትንሿ አክሴል ግን በጸጉሯ፣ በመልኳም በአነጋገሯም ቁርጥ እናቷን ነበረች። ከፊት ለፊት የቆመውን አባቷን አንጋጣ እያየች
ዛሬ እኮ አልተማርኩም። ክፍል ውስጥ በመረበሼ አስተማሪ አውጥታኝ ነው ያልኩት
አለችና ሳቀች። ማሪ ግን አክሴል የሰራችውን ታውቅ ነበርና ስለ ትንሽ እህቷ እፍረት ተሰምቷት አቀረቀረች። ምን አድርገሽ ነው የረበሽው? አለና ሄነሪ ኮስተር ብሎ አክሴልን እያያት።
አስተማሪዋ blackboard ላይ ስትጽፍ እኔ ማስቲካ አኝክ ነበረ። በኋላም ነፈዋለሁ ስል ፈነዳ።
አስተማሪዋ ደነገጠችና ከክፍል አስወጣችሽ ማለት ነው?
መደንገጥ ነው፣ ቾኩ እጇ ላይ ተሰበረ
አለችና የልጅነቷን ሳቀች። ዳግመኛ እንዳይደገም አንቺ በእናትሽም በአባትሽም የመሳፍንት ዘር ሆነሽ ሳለ የዱርዬ ባህሪ ማሳየት የለብሽም አለና ማስጠንቀቂያ ሰጣት። ለማሪ ግን ምንም አይነት ጥያቄ አላቀረበላትም። ማሪ ትጉህ፣ ብልህና አስተዋይ ልጅ በመሆኗ ይኮራባታል። አሌክሳንድራም ብትሆን ለማሪ አንጀቷ የሚላወስበት በዚህ ልዩ ተሰጥኦ የተነሳ ይሁን ወይንም በሌላ ምክንያት ግልጽ አልሆን እያላት ከትንሿ ልጇ ትልቋን አስበልጣ በመውደድም ትገረም ነበረ። በማግስቱ በምሳ ሰዓት ላይ አሌክሳንድራ እናቷን ለመጠየቅ ከፓሪስ ከተማ ውጪ ወደሚገኘው የገጠር መኖሪያ ቤት ሄደች። ያ ቤት አሌክሳንድራ ያደገችበት ቤት ነበረ። ስለዚህም ባየችው ቁጥር የአባቷን የኮምት ደቦርን ትዝታ ይቀሰቀስባታል። የሊትሮይን መኪና በር የከፈተላት ሾፌር ሳይሆን ነባርና ያሳደጋት የምድረ ግቢው ኃላፊ ነበረ። አሌክሳንድራ ለቤት ሰራተኞች ተራ በተራ ሰላምታ ከሰጠች በኋላ እናቷ ክፍል ወደሚገኝበት ወደ አንደኛ ፎቅ ወጣች። ከእናቷም ጋር ተገናኝተው ተቃቅፈው ከተሳሳሙ በኋላ ማርጋሬት አሌክሳንድራን ዝቅ አድርጋ በመያዝ ልብሷን ስታይ ቆየችና ማን የሞተው ስትል ጠየቀቻት። አሌክሳንድራ እንደ መደንገጥ ብላ
ምን ነው ማማ፣ ለምንድን ነው እንዲህ ብለሽ የጠየቅሽኝ?
አለቻት።
አለባበስሽ ነዋ፣ አለባበስሽ ነው ይህንን ድል ያበቃኝ
አለቻት ማርጋሬት።
ምን ወጣው አለባበሴ? ሄነሪ ነው መርጦ የገዛልኝ፣ ያውም ከዷሪ ልብስ መደብር
አለች አሌክሳንድራ ፈገግ እያለች።
ይህን የሐዘንተኛ ልብስ የመሰለ እንዲያደርጉ ምርጫም የለ
አለች እናትየዋ በትዝብት ራሷን እየነቀነቀች። የማርጋሬት ምርጫ ብሩህ ቀለም ላላቸው ልብሶች ነው። አሌክሳንድራ የለበሰችው ግን ወደ ጥቁር የሚወስደው ቀሚስና የቆዳ ኮት ነበረ።
ሄነሪ እስከወደደው ድረስ ለእኔም ያምረኛል
አለችና ሳቀች። አሌክሳንድራ ከባሏ ከልጆቿ ጋር በፈረንሳይኛ ብትናገርም አሁን ከእናቷ ጋር የምትጫወተው ግን በእንግሊዝኛ ነበረ።
ይህንንስ ማቃጠል ነበረ
አለችና ማርጋሬት ትንሽ ከተሳሳቁ በኋላ ትከሻ ይዛ ወደ ምግብ ጠረጴዛው አመሩ። ማዕድ ቀርበው ከተመገቡ በኋላ የሚጠጡት ወይን ጠጅ መጣላቸው። እየጠጡም እንዳሉ ማርጋሬት አሌክሳንድራን በፍቅር ዓይን ስታያት ቆየችና
ፀጉርሽን ጥቁር ቀለም እንዳትነክሪው ብዬ ስንት ጊዜ ነው የመከርኩሽ አሌክሳንድራ
ትላለቻት።
ምን ላድርግ ማማ፣ ሄነሪ እኮ ነው ጥቁር ቀለም ተቀቢ የሚለኝ። ወርቃማ ጸጉር በቀላሉ ዓይን ይማርካል ይላል። ስለዚህ የሴት ወይዘሮ ጸጉር ጥቁር መሆን አለበት የሚል እምነት አለው።
አይ ሄነሪ
ምስኪን ሰው፣ ከዚህ ሁሉ ለምን ጥቁር ሰው ሰራሽ ጸጉር ገዝቶልሽ አያርፍም? ለሆኑ ጸጉርሽ ቀለሙ እየለቀቀ በሄደ ቁጥር ወርቃማነቱ መታየቱ አይቀር። እኔ አንቺን ብሆን ኖሮ እግዚአብሔር የፈጠረልኝ ጸጉር አልለውጠውም ስል እምቢ ባልኩት ነበረ። እስኪ እንዳለው ይሁንለት እማዬ። በዚህ የሚደሰት ከሆነ በበኩሌ ግድ የለኝም
አለችና አሌክሳንድራ የወይን ጠጅ የያዘውን ብርጭቆ ወደ ከንፈሯ አስጠጋችው። ማርጋሬት አሌክሳንድራን ባገኘቻት ቁጥር ሄነሪን በነገር ነካ ነካ ሳታደርግ አልፋ አታውቅም። ሄነሪም ቢሆን ለማርጋሬት ያለው ጥላቻ የባሰ ነበረ። እድል ሲያጋጥመው ብጥልጥሏን ያወጣዋል። አሌክሳንድራ በዘዴ ልታቀራርባቸው ብዙ ብትሞክርም ባለመቻሏ ተስፋ ቆርጣ ከተወችው ረዥም ጊዜ ይሆናል።
እንዳንቺ እርሱን ጥሩ ሰው በሆነ
አለችና ማርጋሬት ከሩቢ ወደ ተሰራው የጆሮ ጉትቻዋ እያመለከተች
ይህንን ወደድሽው? ገና ዛሬ ነው ያደረግኩት
አለች።
መውደድ ነው? እንዴት መሰለሽ ያማረብሽ። መቼም ይህን ጊዜ ዋጋው ከ100,000 ትንሽ ነው የሚቀንሰው። ፍራንክ ነው ብር? ትቀልጃለሽ? ብር፣ የአሜሪካ ብር። አይ አንቺ ነገር፣ ይህን ጊዜ አንድ እቅድ ቢኖርሽ ነው የገዛሽው። በሚቀጥለው ሳምንት ወደ አሜሪካ ሳልበር አልቀርም። ክረምቱ ከመግባቱ በፊት ደርሼ የምመጣበት ጉዳይ አለኝ። ከዚያም ወደ ሮምና ሳንሬሞ የድሮ ጓደኞቼን ለመጠየቅ እሄዳለሁ። ለምን ስትመለሺ እኛ ጋር ጥቂት ሳምንታት አትቆይም? ምን ለአንቺ ደስ ቢልሽ ሄነሪ እንደሚከፋ አውቃለሁ። ለልጆቹ አሻንጉሊትና ሌላ ስጦታ እስካላመጣሽላቸው ቅር የሚለው አይመስለኝም
አለቻትና አሌክሳንድራ ሁለቱም እንባቸው እስከሚፈስ ተሳሳቁ። ማርጋሬት ለትንሿ ለአክሲል ሲጫኑት የፊሽካ ድምፅ የሚያሰማ የላስቲክ አሻንጉሊት ገና የ4 ዓመት ልጅ እንዳለች አምጥታላት ነበረ። አክሴል ጨዋታ ይመስላትና ላስቲኩን አባቷ በሚቀመጥበት ሶፋ cushion ስር ትደብቀዋለች። በዚያን ቀን ሄነሪ ወደ ቤት የሚመጣው ከሚያከብረው ከአንድ ትልቅ እንግዳ ጋር ነበረ። እንግዳውን እንዲቀመጥ ጋብዞ እርሱም አረፍ ሊል ሲል ከኩሽኑ ስር ያልተጠበቀ ድምፅ በመሰማቱ ዘሎ ይነሳል። ሌላም ነገር መስሎት ላቡ እስከሚንቆረቆር ደንግጦ ነበረ። አሜሪካዊቷን ማርጋሬትን ረገማት። ጨዋ ልጆች የምታባልጋቸው እርሷ ናት ሲል ጥላቻው እየጨመረ ሄደ።
ታዲያ ከኛ ጋር ለጥቂት ጊዜ እንደምትቆይ ፈቃደኛ መሆንሽን ለሄነሪ ልንገረው
አለች አሌክሳንድራ።
ለእርሱ ለመንገር እኮ አይኖርብሽም። ከጉዞ እንደተመለስኩ ሳይታሰብ አንድ ቀን እመጣለሁ። እንደምትመጪ እኔ ሳልሆን ሄነሪ ቢያውቀው ጥሩ ነው። አንቺ እንደምትገምቺው እኮ ክፉ ሰው አይደለም። ክፉ ላይሆን ይችላል፣ ግን ሲበዛ ጉረኛ ነው። በአንቺ በሚስቱ ላይ ሳይቀር ሲንቀባረር ሳየው ደሜ ነው የሚፈላው።
አይ ማማ፣
አብሮት የተፈጠረው ባህሪ ምን ያድርገው ብለሽ ነው? ቢሆንም እኔ ከልቤ አፈቅረዋለሁ። ከእርሱም የሚስተካከል አንድም ሰው የለኝም
እየተባባሉ ሲያወሩ እንደ ልማዱ ሳይታወቃቸው ሰዓቱ በሮ ኖሮ 10 ሰዓት ተኩል ሆኗል። አሌክሳንድራ ወደ ቤቷ ለመመለስ እየተቻኮለች ተነሳች።
ዛሬም እንግዳ ይኖራቸዋል ማለት ነው
አለች ማርጋሬት አሌክሳንድራን በአዘኔታ እያየች።
አዎን፣ ዛሬም ነገም
አለች አሌክሳንድራ።
እኔ አንቺም ብሆን ኖሮ በግብዣው ላይ ከሰውነት የተጣበቀ ጅንስ ሱሪና እጅግ የጉርድ ሸሚዝ ለብሼ በመውጣት የሚሆነውን አይ ነበር
አለችና በተንኮል አመለካከት አሌክሳንድራን እያየች ሳቀች።
አንቺ አታርጊውም አይባልም እማዬ፣ እኔ እኮ ለምን እንዳንቺ ደፋር እንደማልሆን አይገባኝም
አለች አሌክሳንድራ።
ሄነሪ የመሰለ ባል አግብተሽ በየት ለእርሱ የምትገባው ልክ ልታስገባው የምትችል ሴት እንጂ እንዳንቺ ንጹሕና የዋህ አልነበረችም። ለማንኛውም ጽናቱን ይስጥሽ
አለቻት ማርጋሬት።
በዚያን ጊዜ ከቤት ወጥተው የአሌክሳንድራ ሲትሮይን መኪና ከቆመችበት ደርሰው ነበረ። የምድረ ግቢው አስተዳዳሪ ከኋላው የጋቢናውን ከፍቶ አሌክሳንድራን ለማስገባት እየተጠባበቀ ነበረ። አሌክሳንድራ ሁልጊዜ እናቷን ለመጠየቅ ስትመጣ የምትደሰተውን ያህል ስትሰናበታት ታዝን ነበረ። የምትወደው ባሏ ሄነሪና ልጆቿ ማሪና አክሴል ባይኖሩ ኖሮ አሌክሳንድራ ከፎሽ አውራ ጎዳና ገንጠል ብሎ በሚወስደው መንገድ ላይ ትገኝ ወደ ነበረ ሕንፃ ተመልሳ ባልሄደች ነበረ።
ሂላሪ ፓተርሰንን ስለ እህቶቿ ጠይቃው የሚያውቀው ምንም ነገር እንደሌለ ነግሯት ስታለቅስ ብትውልም በማግስቱ ወደ አዲሱ መስሪያ ቤቷ ሄዳ ነበረ። ከመቼውም ጊዜ ይልቅ አሁን ሂላሪ ከቁርጥ ውሳኔ ላይ ደርሳለች። ጋዜጠኛ መሆን አለባት። ያውም እውቅ ጋዜጠኛ። ሙያውም በሚያቀዳጃት ዕድል በመጠቀም የአባቷንና የእናቷን የሕይወት ታሪክ የሚያውቋቸውን ሰዎችና ስለ እነርሱም በየጊዜው በመጽሔቶችና በጋዜጦች ላይ ከተጻፉ አስተያየቶች በማሰባሰብ አንድ መጽሐፍ ለማዘጋጀት ታቅዳለች። እስካሁን የነበራት ተስፋ እህቶቿን አገኛለሁ የሚል ጉጉት ነበረ። ከእንግዲህ የአሌክሳንድራና የሚጋን ነገር አከተመለት። ሂላሪ በሕይወት ለመቆየት ሌላ ነገር ማድረግ ነበረባት። ስለዚህ የወላጆቿን ታሪክ ለማሰባሰብ በማቀዷ ከስሞ የነበረው ተስፋዋ ለመለመ። የእህቶቿን ነገር ሙሉ ለሙሉ ከልቧ ባለመውጣቷ አልፎ አልፎ እንደ ቁስል ቢጠዘጥዛትም በስራዋ ላይ ታታሪ ነበረች። ማታ ማታም የኮሌጅ ትምህርት መከታተል ጀመረች። ሂላሪ እንደ ሌሎቹ የኒውዮርክ ልጃገረዶች ሳቂታ ቀልቃላ አልነበረችም። ከትላልቅ አረንጓዴ አይኖቿ የሚንጸባረቀው መልእክት በዚያ በወጣትነት ዕድሜዋ የስቃይ ሕይወትን ያሳለፈች ለመሆኑ በግልጽ ይነበባል። ሂላሪ በአነጋገሯ፣ በአረማመዷ ረጋ ያለች ልጅ ነበረች። በአለባበሷም ጥንቁቅ ትሁን እንጂ እንደ ዘመኑ ልጃገረዶች ጭኖቿን የሚያሳይ ቀሚሶች አንድም ቀን ለብሳ አታውቅም። በአስተናባሪነት ስራዋ እንግዶችን በትህትና ትቀበላለች፣ በቅንነት ታስተናግዳለች። በአጭር ጊዜ ውስጥም በሁሉም ዘንድ ተወዳጅ ለመሆን በቅታ ነበረ። ከአንድ ዓመት በኋላ ወደ ነበራት ዋና ምኞት መንገድ ጠራጊ ዕድል ገጠማት። በአንድ የዜና አገልግሎት ድርጅት ውስጥ ክፍት የሥራ መደብ እንዳለ በጋዜጣ ላይ አየች። ለእርሷ የሥራ ልምድና የትምህርት ደረጃ ተመጣጣኝ የሆነ የሥራ መደብ ነበረ። ደሞዙም አሁን ከሚከፈላት እጥፍ ይሆናል። የቃለ መጠይቅ ፈተና አቅርባላት የነበረችው ሴት በሂላሪ ጠቅላላ ሁኔታ በመደሰቷ ቅድሚያ የመቀጠር ዕድል እንድታገኝ አደረገቻት። ከዚያም በኋላ ለሂላሪ ሁሉም ነገር እየቀለላት ሄደ። ቀን ቀን በስራዋ ላይ ከምታገኘው ልምድ በተጨማሪ ማታ ማታ የኮሌጅ ትምህርቷን በትጋት ትከታተላለች። ሙያዋን ለማዳበር ይረዳሉ የምትላቸው መጻሕፍት ያለመሰልቸት ታነብ ነበረ። የሥራ አፈጻጸሟ ከፍተኛ በመሆኑም በ2 ዓመት ጊዜ የዜና ፕሮግራም ረዳት አዘጋጅ ለመሆን በቃች። ደሞዟም የዚያን ያህል አድጎላት ነበረ። ከ7 ዓመት በኋላም ወደ ዋና አዘጋጅነት ደረጃ ተሸጋገረች። ያን ጊዜ ሂላሪ የማስትሬት ዲግሪዋን አግኝታ ነበረ። በ25 ዓመት ዕድሜዋ ዋና አዘጋጅ ለመሆን የበቃቸው ሂላሪ ለወደፊት ብሩህ ተስፋ እንደሚጠብቃት ግልጽ ነበረ። በአነጋገሯ ቁጥብ፣ በስራዋ ግን ቀልጣፋ በመሆኗ የበላይ ሹማምንቱ ሲወዷት፣ በሌሎችም ሰራተኞች ዘንድ ለመከበር በቅታለች። ትርፍ ሰዓቷን ጭምር ለስራዋ መስዋዕት በማድረጓ ለምሽት ዜናዎች ዋና አዘጋጅነት ማዕረግ ደርሳለች። በሹመቷም ደስ ደስ ሳቢያ ነበረ የዜና አገልግሎት ድርጅት ዋና ስራ አስኪያጅ ለራት የጋበዛት። ብቸኛዋ ሂላሪ ጥቂት ስታመነታ ቆየች። ግን ስራ አስኪያጁ አፍ አውጥቶ ጠይቋታልና እምቢ ማለቱ መዘዝ ሊያስከትል እንደሚችል ተሰምቷት እሺ ለማለት ተገደደች። ለመጀመሪያ ጊዜ ወንድ ለግብዣ ይዟት ሲወጣ ነው። በብራስልስ ሆቴል ውስጥ ራት ከበሉ በኋላ
ሻምፓኝ ቀረበላቸው። በቅድሚያ ስለ ስራቸው ብዙ ሲወያዩ ቆዩ። ድርጅቱንም ለማጠናከር ምን ምን መደረግ እንዳለበት የየበኩላቸውን አስተያየት ተለዋወጡ። በመጨረሻም ላይ ነበረ ስራ አስኪያጁ አዳም ኬን ሂላሪን ስለ ወደፊት እቅዷ የጠየቃት።
ዋና ስራ አስኪያጅ መሆን ቢያቅተኝ ቢያንስ ምክትል ስራ አስኪያጅ የምሆንበት ቀን ይመጣል
ስትል ምኞቷን ሳትደብቅ ነገረችው። ኬን በሂላሪ ግልጽነትና ልበ ሙሉነት ሳይደሰት ባይቀርም
ግን ለምን በኃላፊነት ደረጃ ለመስራት ትፈልጊያለሽ?
ሲል ጠየቃት። የሚያምሩ የነበሩት የኬን ቡናማ አይኖች ለሂላሪ የነበራቸው አመለካከት የፍቅር ነበረ። ሂላሪ ቆንጆ ወጣትና ኮስታራ ልጅ ናት። እንደ ዕድሜዋ ከሆነም አፍላ የመቃበጫ ጊዜዋ ነበረ። እርሷ ግን ብቸኛ ናት። በህሊናዋ የማይፋቅ አሳዛኝ ነገር እንደደረሰባት አዳም ኬን በቀላሉ ለመረዳት ችሏል። ከንግግሯ ደግሞ ዓለማዊ ምኞት እንዳላት ተገንዝቧል። ሁለት ሕፃናት ልጆች የወለደችለትንና በቅርቡ የፈታት ሚስቱን አስታወሰና
ሴቶች የቤት እመቤት ሆነው ልጆች እየወለዱ ከማሳደግ በሰላም ከመኖር ይልቅ የቢሮ ስራን መረጡ። ጊዜው ለወጣቸው ልበል
ሲል ሂላሪን እያየ ተናገረ። የኬን አነጋገር ሂላሪንም በቀጥታ የሚመለከት ነበረ። ፈገግ አለችና በአእምሮዋ ነገር ስታመላልስ ቆየች። ስለ ወደፊት ዓላማዋ ጠይቋት ለኬን የሰጠችው ምላሽ ግልጽ ያለ ነበረ። በመሆኑም እስከዚያ ድረስ በልቧ የምታስበውን አፍረጥርጣ በመናገሯ አልጸጸተችም። ከፊት ለፊቷ ተቀምጦ ያጫውታት የነበረው ኬን ጥሩ ሰው መሆኑን ታውቅ ነበርና ልትደብቀው አልፈለገችም። ሂላሪም ከሐሳቧ ተመለሰችና
ለእያንዳንዳችን ከጋብቻ ይልቅ ቢሮ ሳይሻለን አይቀርም
አለችው። አእምሮዋን ለ17 ዓመታት ሲበጠብጠው ከቆየው ስቃይ ሂላሪ አሁንም ሙሉ በሙሉ አልተላቀቀችም። ህሊናዋ ከማሰብ ከመጨነቅ እፎይታ የሚያገኘው በሥራ ስትጠመድ ብቻ ነው። ይህንን ችግሯን ደግሞ ለአንድም ሰው ቢሆን አላካፈለችም። ሂላሪ ብቸኛ ነበረች። ኬን ሂላሪን ዝም ብሎ ሲያያት ቆየ። በሆዱም አዘነላት። በ38 ዓመት ዕድሜው ውስጥ ብዙ ነገሮችን አይቷል። ማፍቀርና መፈቀርም ምን ማለት እንደሆነ ያውቃል። ልቡ ተሰቅሎላት የነበረችውን ልጃገረድ ያገባው በ23 ዓመቱ ነበረ።
ትዳር ይዘሽ ልጅ መውለድ እቅድ የለሽማ?
አላት ኬን። ሂላሪ ራሷን ባሉታ አወዛወዘች። የምሯንም ባልም ልጅም አልፈልግም ስትል መለሰችለት። እንደዚያ ለማለት ሂላሪ የግሏ ምክንያት ነበራት። ከምታፈቅራት እናቷ ከሶላንጅ፣ ከምትወደው አባቷ ከኦካር፣ አንጀቷ ከሚሰፈሰፍላቸው እህቶቿ ከአክሲና ከሚጋን ለዘላለም ተቆራርጣለች። ከእንግዲህ ግን ዳግመኛ አፍቅራ ከምታፈቅረው መለየት አትፈልግም። እርሷም ልጅ ወልዳ እንደ ሁለት ትንንሽ እህቶቿና እንደ እርሷ እንዲሰቃዩ አትሻም። ብቸኝነቷን መርጣለች። ያለ ጥርጥር የሚያዋጣትንም የአሁኑ ኑሮዋ እንደሆነ ታውቀዋለች። ኬንን አየት አደረገችው። እንደ አይኖቹ ጸጉሩም ቡናማ ነበረ። ቁመናውና መልኩም ማራኪ ነው። ሂላሪ ያለ ልማዱ አንድ ነገር አሰበች። ኬን ከደረቱ አስጠግቶ ቢያቅፈኝ ምን ይሰማኝ ይሆን ስትል ለራሷ ጥያቄ አቀረበች። እንደዚያ ያሳሰባት ሳይታወቃት ያንን ሻምፓኝ ደጋግማ ይሆን ወይንስ?
ለእኔ በዓለም ውስጥ እንደ ልጆቼ ደስታን የሚሰጡኝ ምንም ነገር የለም። ስለዚህ ልጅን በተመለከተ የተሳሳተ አስተያየት እንዳይኖርሽ
አላት ኬን። አለልልሽ ብሏት ነው እንጂ ለዚህማ እርሷስ አክሲንና ሚጋንን የመሳሰሉ ልጆች አንድ ያልነበራትም። እንደ እናት የሚያዩዋትን እነኛን ሕፃናት በጉልበት ነጠቋት እና ይህንን ሚስጥሯን ለአንድም ሰው ቢሆን ላለመናገር ቆርጣለች።
ኬን ላቀረበላት ምክር አስተያየቷን ለመስጠት ብቻ ስትል ግን
ልጅ ካልወለዱ በስተቀር ሕይወት ሙሉነት አይኖራትም የሚል አሳሰብ ለምን አንዳንድ ሰዎች ይኖራቸዋል?
አለችው።
ለነሳሽው ጥያቄ ምናልባት በሆነ እድሜሽ መልስ ላትሰጭበት ትችይ ይሆናል። ግን ሂላሪ ከ10 ከ15 ዓመት በኋላ ምን ማለት እንደሆነ ይገባሻል። ያን ጊዜም አጥብቀሽ ታዝኛለሽ። ልጅ መውለድ በልጅነት ነው
አለና አይን አይኖቿን እያየ ለምን ባል አታገቢም ሲል በድጋሚ ጠየቃት።
ገና 25 ዓመቴ ነው። ለትዳር መቸኮል የለብኝም
አለችው ሳቅ ብላ።
እኔ በስንት ዓመቴ እንዳገባው ታውቂያለሽ? በ23 ዓመቴ ነው ያገባሁት። ሚስቴ ደግሞ 19 ዓመቷ ነበረ። ያን ጊዜ በጣም እንፋቀር ነበረ። ማለትም ከ15 ዓመት በፊት። ከዚያ ወዲህ ግን ብዙ ነገሮች ተለዋወጡ። እኛ በተጋባንበት ዘመን አንቺ ሕፃን ነበርሽ
አለና ቀጠል በማድረግ
ያኔ ኒውዮርክ ውስጥ ነበርሽ ወይስ ሌላ ከተማ
ሲል ጠየቃት። ሂላሪ የአይን ቅንድቦቿን ከደን አድርጋ ጊዜውን አሰላች። ከዛሬ 15 ዓመት በፊት። አዎን፣ በቦስቶን ከተማ ከአክስቷ ከኢሊንና ከጆንስ ጋር ነበረች። አክሲንና ሚጋንን ፓተርሰን ወስዷቸው ሌት ተቀን እንዳስታወሳቻቸውና እንባዋን እንዳፈሰሰችው የምትውልበት ጊዜ ነበረ። አሁንም በዓይኗ ግጥም ያለውን እንባዋን ዋጠችና ገርበብ ያሉ አይኖቿን ከፈተች። ኬን በሰውነቷ መለዋወጥ እንዳይነቃባት ፈገግ አለችና
ኦ፣ በዚያን ጊዜ በቦስተን ከተማ ከአክስቴ ጋር ነበር የምኖረው
አለችው።
ወላጆችሽስ?
አላት ኬን።
ወላጆች እንኳን እነርሱ የ9 ዓመት ልጅ እንዳለው ነበር የሞቱት። በአንድ ጊዜ ነው የሞቱት?
በአዎንታ ራሷን ጎንበስ አደረገች። ሂላሪ ስለ ሥራ ጉዳይ እንድትወያይ እንጂ ስለ ቤተሰቦቿ ትዝታ ለማውራት አልፈለገችም። ኬን ግን
በአደጋ ነው
ሲል ጠየቃት። ሂላሪ አሁንም ራሷን ጎንበስ አደረገችና ሙሉውን ብርጭቆ ሻምፓኝ በአንድ ትንፋሽ ጨለጠችው። ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን።